ባለፈው ሳምንት አርብ ግንቦት 30 ቀን 2016 ዓ.ም በደቡብ ኢትዮጵያ ክልል በአርባ ምንጭ ዙሪያ ወረዳም ከዘይሴ ብሔረሰብ ቀበሌዎች የልዩ ወረዳ አደረጃጀት ጥያቄ ጋር በተያያዘም በተነሳው ግጭት እንደታሰሩ ከተገለጹት ቢያንስ 60 ሰዎች ውስጥ የአሜሪካ ድምፅ በጉዳዩ ላይ ያነጋገራቸው የኢትዮጵያ መካነ ኢየሱስ ቤተ ክርስቲያን ቄስ አስሬ ፋቴ ይገኙበታል። በግጭቱ አምስት ሰዎች ስለመገደላቸውና የቆሰሉም ስለመኖራቸው ለአሜሪካ ድምፅ ተናገሩት የቄስ አስሬ ባለቤት ወይዘሮ ታደለች ብናሶም ስለ ባለቤታቸው እስር ነግረውናል።
ለምን ትነግራለህ በማለቱ በቃ ወደ ፖሊስ ጣቢያ ይዞ ሄዶ አስረዋል። አሁን አርባ ምንጭ መናኸሪያ ወደዛ በኩል ገጠር ፖሊስ ጣቢያ እሱ የታሰረው። እሱ እኮ church በአገልግሎት ላይ ነው የሚዞረው። ዝም ብሎ ሜዳ ላይ አይውልም እኮ፣ ደገኞች ጥገኞች ነው ስራ የሚሰሩት። እሱ church ነው የሚውለው፣ church ነው የሚያድረው። የለበትም። ይሄ ዝም ብሎ ለምንድን ነው ለህዝቡ ሰላም የለም? ዝም ብሎ የሰው ነፍስ እኮ በሜዳ ላይ የሰው ደም እየፈሰሰ የሞተ እያለቀ በማለቱ ለነገር እኮ ነው። ሰላም የለም በእኛ አካባቢ በማለቱ ከቤት ይዞ ወስዶ ወደ ፖሊስ ጣቢያ ነው የወሰዱት።
በደህንነት ስጋት ስማቸው እንዲገለጽ ያልፈለጉ ሌላ የወረዳው ነዋሪም በአራቱ የዘይሴ ቀበሌዎች ነዋሪዎች ያለ ፍርድ ቤት ትዕዛዝ የታሰሩ ስለመሆኑ አስረድቷል። እኚሁ ነዋሪ አያይዞም በአርቡ ግጭት ንብረት መውደሙና መኖሪያ ቤቶችም መቃጠላቸውን ገልጿል።
እዛ በረሃ ወርዶ ከ200 በላይ ጎተራ ከበቆሎ ጋር ሁሉ ተቃጥሏል። ትናንትና 30 ወንዶች ብቻ ነው የተያዙት። ሴቶች የተያዙት 25 ነው። እንደገና ባልና ሚስት የተያዙት ሶስት ቤተሰብ ነው። በአጠቃላይ ሴቶችና ወንዶች ቄሶች አንድ ላይ ወደ 60 ምናምን ይገባሉ ማለት ነው።
በተመሳሳይ የደህንነት ስጋት ስማቸው እንዳንገልጽ ጠየቁን ሌላ የዘይሴ ወዘቃ ቀበሌ ነዋሪም ነዋሪዎች ከቀያቸው መፈናቀላቸውን ይናገራሉ።
ዛሬ ሳምንት ጠዋት 12 ሰዓት ነው የገቡት። እስካሁን ድረስ ቤት ግባ ግባ ይላሉ ሰዎች የያዙ እያባረሩ ነው ያሉት። አሁንም ምክንያቱ አይታወቅም። በቃ
የጋሞ ዞን አስተዳዳሪ አቶ አባይና አበራና የወረዳው አስተዳዳሪ አቶ ቃፌ ቃፊራ ዘጋቢዎቻችን ቢሮአቸው ድረስ በአካል ካልሄዱ በስተቀር በስልክ ምላሽ ለመስጠት ፈቃደኛ አልሆኑም። የወረዳው የፖሊስ አዛዥ ኮማንደር ክበበው አዳል ስልክም አይነሳም። በሌላ በኩል የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲን ወክለው ከዘይሴ ምርጫ ጣቢያ ተመርጠው የፓርላማ አባል የሆኑት አቶ አብርሃም አሞሼ ካለፈው ሳምንት አርብ አንስቶ ሰዎች መታሰራቸውን ተናግሯል።
እስሩ አፈሳው ነጫቶችን ጭምር ሳይቀሩ ባሎቻችሁን አምጡ በሚል ሰዎችን እያሰሩ ነው። የሼልጎ አካባቢ ብዙዎችን አሁን ትናንት አስረው አውለው ዛሬ ወደ አርባ ምንጭ እንዳጓዟቸው ነው። ሌላው ደግሞ ዘይሴ ወዘቃ አካባቢ አንድ ቄስ ሌሎቹንም ጭምር ማለት ነው ቄስ ታስሯል። የታሰረውም እንደዚህ በእናንተ ሚዲያ ቃል ስለሰጡ ነው። ሌሎችን እያሳደዱ ነው። ያ ብቻ አይደለም። ትናንት ቀን ሙሉ የዞኑ ፖሊስ በሰው እርሻ መሬት በማሳቸው የከብት በረትና ሌሎች ቤት ጭምር ጎተራ ከነበቆሎ ጤፍ እነዚህን በጅምላ ሲያቃጥሉ ውለዋል። አሳፋሪ ስራ የተሰራ ነው።
በዘይሴ ሕዝብ ላይ የደረሰ ነው ያሉትን ኢሰብአዊ ጥቃት ለፓርቲያቸው ማሳወቃቸውንም አቶ አብርሃም አክለዋል።
በራሱ ተጣጥሮ ወጥቶ ወርዶ አርሶ እንደምንም ያገኘን በቆሎ ከነ ጎተራ ማቃጠል፣ ሀብት ንብረቱን በእሳት ማጋየት የዚህ አይነት ተግባር ነው በዘይሴ ብሔረሰብና ሕዝብ ላይ እየተፈጸመ ያለ። ሰዎቹ ጫካ ገብቶ እንደምንም ነፍሳቸውን ሲያተርፉ ከአካባቢው ሲለቁ፣ አሁን ላይ ደግሞ ንብረታቸውን የማውደም ተግባር ላይ ተሰማርተዋል። ኢዜማ ፓርቲ ያሳውቀናል። እነሱም በበኩላቸው እየተንቀሳቀሱ ያሉበት ሁኔታ አለ። በፓርላማ ያው ከዚህ ቀደምም የዚህ አይነት ተግባር ተፈጽሞ አሳውቄ ምላሽ ያልተሰጠኝ ስለሆነ ምንም የማደርገው ነገር የለም። ስለዚህ ያው የኢትዮጵያ ሕዝብ ይወቅልን፣ መንግስት ራሱ መንግስት ይወቅ።
ባለፈው ታህሳስ ወር በአርባ ምንጭ ዙሪያ ወረዳም በአካባቢው የጸጥታ ኃይሎችና የልዩ ወረዳ ጥያቄ በሚያቀርቡ ነዋሪዎች መካከል ተፈጥሮ በነበረው ግጭት ቢያንስ ሰባት ሰዎች መገደላቸውን ነዋሪዎችን ዋቢ አድርገን መዘገባችን ይታወሳል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰማኮ በወቅቱ ባወጣው ሪፖርትም በአካባቢው ውጥረት መኖሩን ገልጾ ነበርም። ለአሜሪካ ድምፅ ራዲዮ ዮናታን ዘብዴዎስ ሐዋሳም።